ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ብዙ ሴቶች ከእመቤታችን ጋር ነበሩና ውሃ ሊጠጣ ወደ ተጠማ ውሻ ወደ እሳቸው በመጣ ጊዜ እኒያ ሴቶች አባረሩት። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ግን ስለተጠማ ወዲያና ወዲህ ሲመላለስ ባየ ጊዜ አደነቀች፣ አለቀሰችም። አንቺ ታዝኝለታለሽን? ቅቡዕ የተባለ ክርስቶስ የሚወለደው ከአንቺ ነውን? አሏት። እመቤታችንም ይህን ነገር በሰማች ጊዜ በልቦናዋ ውስጥ ፍጹም ደስታ አደረ። ማድጋዋን ይዛ ወደ ሩቅ ሄደችና ጫማዋን አውልቃ በጫማዋ ውሃ ቀድታ ያን የተጠማ ውሻ አጠጣችው። ከሴቶችም አንዲቱ ማድጋሽን ውሃ ጎደልሽው፣ ሐብሉም ተቆርጧል፣ ውሃም አታገኝም አለቻት። አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ውሃስ ከእግዚአብሔር ነው እንጂ ከጉድጓድ የሚወጣ አይደለም፣ ይህንም ውሻ ያጠጣ አምላክ ከላይ ይሰጠኛል ብላ መለሰችላት። ይህን ነገር ከተናገረች በኋላ አካላዊ ቃል ከሰማያት ወርዶ ፍጥረትን ሁሉ ለማዳን በማኅፀኗ አድሮ ያለ ዘርአ ብእሲ በድንግልናዋ ከእሷ ተወለደ። ሴቶች ሊቀጣጠቡ እንደተናገሩ የተናገሩትን ቃል በእሷ እውነተኛ ይሆን ዘንድ መንፈስ ቅዱስ በስላቅ በሳቅ ፈንታ አናግሯቸዋልና እርስ በርሳቸው የምትፋቀሩ የወንጌል ልጆች ሆይ፣ አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቸርነቷን እወቁ። ለተጠማ ውሻ በጫማዋ ውሃ እንዳጠጣችው በረዳትነቷ ኃይልና በአማላጅነቷ በሚያምኑ የልጆቿ የወዳጆቿ የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ ሥጋውን ደሙን ለሚቀበሉትማ ምን ያህል ታደርግ ይሆን? ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። ሰማነውን በልቦናችን ያሳድርብን። ከእናታችን ከቅድስት ድንግል ማርያም በረከቷን፣ ረድኤቷን፣ ጣዕሟን፣ ፍቅሯን በሁላችን ላይ ያሳድርብን። አቡነ ዘበሰማያት እንበል።